تزال سناء تروي حديثا مريقا وضياء.
ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala ኩሉሁነ ፊ ዛቲላህ፣ ሁላቸውም ደግሞ በአላህ Subhanahu Wa Ta'ala ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ። بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وأصحابه وأتباعه إلى يوم الدين. የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ የነቢያችን አለይሂ ሰላቱ ወሰላም ትረካዎችና አስተምሮዎቹ በሚል ወደ እናንተ ይዤላችሁ የምቀርበው ክፍል 10 ይሆናል ኢንሻአላሁ ተዓላ። ባለፉት ተከታታይ ክፍሎች ነቢያችን አለይሂ ሰላቱ ወሰላም ስለ ነቢዩላህ አደም የመጀመሪያ ህይወታቸው በጀነት ስለተከሰተ አንዳንድ ክስተቶች የጠቀሱልንና የተረኩልንን ዘግበን እንደዚሁ አስተማሪ የሚሆኑ ነጥቦችንም ተመልክተን ጨርሰን ነበረ። ዛሬ ደግሞ ኢንሻአላሁ ተዓላ የነቢዩላህ አደም የመጨረሻ ህይወታቸውን በተመለከተ እንደዚሁ አሟሟታቸው ምን እንደሚመስል የመጨረሻ ከዚች ዓለም ሲሞቱ ማን እንደቀበራቸውና እንዴት አድርገው እንደተቀበሩ የሚዘረዝር ሐዲስን ይዤላችሁ ቀርቤያለሁ ኢንሻአላሁ ተዓላ። በዚሁ ሐዲስ የነቢዩላህ አደምን ታሪክ በተመለከተ እናጠናቅቃለን ኢንሻአላሁ ተዓላ። ሐዲሱ ምን ይላል? ኡበይ ብኑ ከዕብ የሚባሉት ሶሐቢ ናቸው ሐዲሱን የዘገቡት። ለማ ሐضረ አደሙ ልመውቱ ይላሉ ኡበይ ብኑ ከዕብ ረዲየላሁ ዐንሁ፣ ኢነ አደመ ለማ ሐضረሁ ልመውቱ፣ ነቢዩላህ አደም የመሞቻቸው ጊዜ ሲደርስ አሉ፣ የመሞቻቸው ጊዜ ሲደርስ ቃለ ሊበኒሂ ለልጆቻቸው እንዲህ በማለት ትእዛዝ አስተላለፉ ይላሉ። አይ በኒየ ልጆቼ ሆይ ኢኒ አሽተሂ ሚን ቲማሪል ጀና፣ እኔ በአሁኑ ሰዓት የጀነት ፍራፍሬ አሰኘኝና ፈልጉልኝ ብለው ልጆቻቸውን ነገሯቸው ይላሉ። አደም ዓለይሂ ሰላም እንደምናውቀው የተወሰነውን አላህ Subhanahu Wa Ta'ala የወሰነላቸውን ያህል በጀነት ውስጥ አስገብቶ የተወሰነ ህይወታቸውን እዚያው አሳልፈው ነበረ። እንደምናውቀው ጌታችን አላህ Subhanahu Wa Ta'ala በቁርአን እንደተረከልን። በመጨረሻ ደግሞ ወደ ምድር ወርደው ህይወታቸውን እየኖሩ መጨረሻ እድሜያቸው ላይ ነው እንግዲህ ይህ ታሪክ የተዘገበው ማለት ነው። እና ጣረ ሞት ሲደርስባቸው አጀላቸው ሲደርስ ያው የጀነትን ጸጋ ያውቃሉ። በህይወታቸው እዚያው ጀነት ውስጥ ገብተው ኑረው ነበርና የመሞቻቸው ጊዜ ሲደርስ ወደ ጀነት የናፈቁ ይመስላልና አላህ Subhanahu Wa Ta'ala ህይወታቸው ፍጻሜ ላይ እንደደረሱ ያሳወቃቸው ይመስላል። የጀነትን ፍሬ ናፈቁ ማለት ነው። ስለዚህ እስኪ ሂዱና ፈልጉልኝ ብለው ለልጆቻቸው ትዕዛዝ እያስተላለፉ ነው ማለት ነው። ግን ልጆቻቸው የጀነትን ፍራፍሬ ከየት ነው የሚያገኙት? ልጆቻቸውም አደምም እየኖሩ ያለው ከምድር ላይ ነው ህይወታቸውን እየመሩ ያለው እና በጣም የሚገርም ነገር ነው። ይሁን እንጂ ልጆቹ ደግሞ የመለሱት መልስ እጅግ በጣም የሚያስገርም ነው።
የጀነት ፍራፍሬ ከየት እናመጣለን፣ እንዴት ብለን ነው የምናገኘው እንኳ ብለው ይህንን መልስ እንኳ ለመስጠት አልፈለጉም። ለአባታቸው ለአደም ያላቸውን ክብር እጅግ በጣም የሚያሳይና የሚገልጽ ታሪክ ነው ይህ ታሪክ ማለት ነው። ምን አደረጉ ልጆቹ? ፈዘሀቡ የጥሉቡነ ለሁ፣ ነቢዩላህ አደም እንዳዘዟቸው ከአደም ተለይተው ከቤት ወጥተው የጀነትን ፍራፍሬ ፍለጋ ወደ ውጪ ወጡ። ግን አላህ Subhanahu Wa Ta'ala መልአኮችን ልኮ ነበርና የመሞቻ ጊዜያቸው ስለደረሰ ፈስተቅበለትሁሙል መላኢከቱ፣ እነኚህን ልጆችን ፍራፍሬ ለመፈለግ ወደ ውጭ ወጥተው ሲጓዙ መልአኮች መላኢካዎች በሰው ተመስለው ከመንገድ ላይ አገኟቸው ይላሉ። ወመዐሁም አክፋኑሁ ወሐኑጡሁ፣ ከነርሱ ጋር በሰው ተመስለው ከመጡት መላኢካዎች ጋር የነብዩላህ አደም የተዘጋጀ ከፈናቸውና እንደዚሁ ለሞተ ሰው ላይ የሚርከፈከፍ ሽቱ ሐኑጥ የሚባለው ከነርሱ ጋር ይዘው ሲመጡ አገኟቸው የአደም ልጆች መላኢካዎችን ማለት ነው። በሰው ተመስለው ነው። ከዚሁ የምንረዳው መላኢካዎች በሰው ተመስለው ለሰው ልጆች መቅረብ እንደሚችሉ ነው። ብዙ ቦታ ላይ በቁርአንም በሐዲስም የምንዘነጋው አይመስለኝም፣ እናውቀዋለን ይሄን ማለት ነው። ወመዐሁም አልመካቲሉ ወልመሳሒ ወልፉኡስ ይላሉ። ቀብራቸውን ደግሞ ለመቆፈሪያ የሚሆን የተለያዩ ቁሳቁሶችን፣ ፋሶችን፣ እንደዚሁ አካፋዎችንና የአፈርን መዝገኛ ወይም ደግሞ ማውጫ ዘንቢል ነገር ይዘው ሲመጡ አገኟቸው። ያኔ ምን አሏቸው ለአደም ልጆች መላኢካዎቹ? ያ በኒ አደም አሏቸው፣ የአደም ልጆች ሆይ ማዛ ቱሪዱነ ወኢላ አይነ ተዝሀቡን፣ ወዴት እየሄዳችሁ ነው? ምን እየፈለጋችሁ ነው? ብለው ጠየቋቸው ለአደም ልጆች መላኢኮቹ። እነሱም ምናሉ? አቡና መሪዱን ፈሽተሃ ሚን ቲማሪል ጀና፣ አባታችን ታሟል፣ ስለታመመም የጀነትን ፍራፍሬ ፈልጉልኝ ብለው አዘውን የጀነትን ፍራፍሬ ለመፈለግ ነው የወጣ ነው ብለው ይነግሯቸዋል። ፈቃሉ ለሁም ኢርጂዑ ፈቀድ ቁድየ ቀዳኡ አቢኩም፣ እነርሱም ተመለሱ የአባታችሁ የአደም አጀል የመሞቻ ጊዜ ስለደረሰ መሞቱ ነውና ኑ ተመለሱ ብለው ይዘዋቸው ወደ አደም ቤት ወደ ቤታቸው ተመለሱ ይላሉ። ፈለማ ጃኡ ዐረፈትሁም ሐዋ ይላል ሐዲቱ። የአደም ልጆች ጋር እነኚህ መላኢካዎች ወደ አደም ቤት ሲገቡ ሐዋ የአደም ባለቤት ገና ስታያቸው መላኢካዎችን አወቀቻቸው ይላል። ከዚህ በፊት ብዙ ጊዜ እየተመሰሉ በሰው ይመጡ ስለነበረ ይመስላል አወቀቻቸው መላኢካዎች እንደሆኑ ማለት ነው። ምን አለች ታዲያ? ፈላዘት ቢአደም ዓለይሂ ሰላም፣ እሷም መላኢካዎቹን እንዳየች በባለቤቷ በባሏ ጎን ተጠለለች፣ ሂዳ ተጠጋች ይላል። ምን አሉ ያኔ ነቢያችን የነቢዩላህ አደም ዓለይሂ ሰላም? ፈቃለ ኢለይኪ ዐኒ፣ ወግጅልኝ አሏት ይላል። አደም ምን እያሏት ነው? እባክሽ ወግጅልኝ እያሏት ነው። ወደሳቸው ስትጠጋ ያስተላለፈችው መልእክት እንደነበራት ይገልጣል ማለት ነው። ምን ይላል ሐዲሱ ወደፊት ይሄንን እንትን ሲለው ኢለይኪ ዐኒ ካሏት በኋላ ፈኢነማ ኡቲቱ ሚን ቂበሊክ፣ ከዚህም በፊት ስህተት ላይ የወደቅኩት የተከሰተው ነገር የተከሰተው ባንቺ በኩል በመጣ ምክንያት ነው አሏት ይላል። ምን ለማለት አስበው ነው ነቢዩላህ አደም ዓለይሂ ሰላም ይህንን በማለታቸው?
ሐዋ ዓለይሃ ሰላም መላኢካዎቹ ሲመጡ ሩሓቸውን ለመውሰድ እንደሆነ ተገንዝባ ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው እንደነገሩን ማንኛውም ነቢይ ይላሉ ማ ሚን ነቢይን የምረዱ ኢላ ኹይረ በይነ ዱንያ ወልአኺራ፣ ማንኛውም ነቢይ ሲሞት ወይም የመሞቻ ጊዜው ሲቃረብ አላህ ስብሓነሁ ወተዓላ ሁለት ምርጫ ይሰጠዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እሱም ምንድነው? በዚች ምድር ዓለም በህይወት መቀጠል የሚችል ከሆነ ያማርጠዋል፣ ምርጫ ይሰጠዋል። ያለዚያ ደግሞ ወደ አላህ ዘንድ ስብሓነሁ ወተዓላ ጌታውን ለመገናኘት መሄድ የሚፈልግም ከሆነ ምርጫውን ሳይሰጠው የሚሞት ነቢይ የለም ብለው ነበረ። በዚህም አማካኝነት ለነቢዩላህ አደም እነኚህ መላኢካዎች መጥተው አማክረውታል ወይም ደግሞ ምርጫ ሰጥተውታል ማለት ነው። ያኔ ሐዋ ምን እያለች ነው? ወደ አደም በመጠጋትና በመጠለል መሞት ዱንያን ምረጥ ወይም ደግሞ አትሙት፣ በህይወት መኖርህን የተወሰነ ጊዜ መኖሩን ምረጥ ብላ እያማከረችውና እያመላከተችው ይሆናል ማለት ነው የሚጠቁመን ሐዲቱ። ስለዚህ ምን አሏት ነቢዩላህ አደም ለባለቤታቸው ለሐዋ ምንድነው ያሏት? ኢለይኪ ዐኒ ያሏት፣ ወግጅልኝ። ለምንድነው ወግጅልኝ? ፈኢነማ ኡቲቱ ሚን ቂበሊከ፣ ከዚህ በፊትም ባንቺ ምክንያት ነው ስህተት የፈጸምኩት እያሏት ነው። ምንድነው ይህ ማለት? ጀነት ውስጥ አላህ Subhanahu Wa Ta'ala አደምን ከባለቤታቸው ሐዋ ጋር አስገብቶ ኑሩ፣ ብሉ፣ ጠጡ፣ የጀነትን ዓለም መኖር ትችላላችሁ ብሎ ጌታችን ጸጋውን ሁሉ አበርክቶ ሲያኖራቸው የከለከላቸው ቅጠል እንዳይበሏት የከለከላቸው ቅጠል እንደነበረች እናውቃለን። ያኔ ትእዛዙ የተላለፈው ለሁለታቸውም ነው። ቁርአኑ ጌታችን አላህ Subhanahu Wa Ta'ala እንደነገረን ፈወስወሰ ለሁም الشيطان ይላል። ሁለታቸውም ይህንን ፈላ ተቅረባ هذه الشجرة ይህችን ቅጠል እንዳትቀርቡ ብሎ ትእዛዙን ያስተላለፈው ጌታችን ለሁለታቸውም ነበረ። ታዳ ለሁለታቸውም ቅጠሏን እንዳይበሉ ጌታችን አላህ Subhanahu Wa Ta'ala አስጠንቅቋቸው እያለ የበሉትም አንድ ላይ ነው። ፈአከላ ሚንሃ ነው የሚለው ጌታችን አላህ፣ ሁላቸውም ከቅጠሏ በሉ ነው የሚለው። ግን መጀመሪያ ላይ ነቢዩላህ አደም ሸይጣን መጥቶ ሲወሰውሳቸው ፈወስወሰ ለሁመ الشيطان ሊዩብዲየ ለሁማ ማ ውሪየ ዐንሁማ ሚን ሰውአቲሂማ እንዳለ ሰይጣን መጥቶ ይህችን ቅጠል እንዳትበሉ ጌታችሁ የከለከላችሁ መላኢካዎች እንዳትሆኑ ወይም ደግሞ ዘለዓለም ነዋሪዎች እንዳትሆኑ ነውና የከለከላችሁ ብትበሉ ይሻላል ብሎ ጎትጉቷቸው ነበረ መጀመሪያ ላይ ማለት ነው። ፈወስወሰ ለሁም الشيطان እንደሚለው ጌታችን አላህ Subhanahu Wa Ta'ala ማ ነሃኩማ ረቡኩማ ዐን ሃዚሂ الشجرة ይህችን ቅጠል ከመብላት ጌታችሁ አልከለከላችሁም ኢላ አን ተኩና መለከይኒ መልአኮች እንዳትሆኑ ስለፈራ መልአኮች እንዳትሆኑ ነው የከለከላችሁ አላቸው። አው ተኩና ሚነል ኻሊዲን ወይም ደግሞ በጀነት ውስጥ ዘላለም ነዋሪዎች እንዳትሆኑ ነው። ይህችን ቅጠል ከበላችሁ አንደኛ መልአኮች ትሆናላችሁ፣ ማለትም ሞት አያጋጥማችሁም ለማለት ፈልጎ ነው በዚህ ጉትጎታው ማለት ነው። ሁለተኛ ደግሞ ምንድነው ያላቸው? በጀነት ውስጥ ዘላለም ነዋሪ ትሆናላችሁ ነው ያላቸው። በመጀመሪያም ጌታችን እኮ አላህ Subhanahu Wa Ta'ala ወደ ጀነት ውስጥ ሲያስገባቸው አወጣችኋለሁ አላላቸውም። ፈኩላ ሚን ሐይቱ ሽእቱማ ይህችን ቅጠል ብቻ እንዳትቀርቡ እንጂ ከዛ ውጭ ያለውን ብሉ ጠጡ ነው እንጂ ያላቸው። ከተወሰነ ጊዜ አወጣችኋለሁ ብሎ አላስፈራራቸውም ወይም ደግሞ አላስተላለፈላቸውም ነበረ ይህንን አይነት እንትን። ግን ሰይጣን ያው የሰው ልጅ ፍላጎት ያውቃልና ህይወት የሚባለው ነገር ከሰው ልጅ ፍቅር እንትን የሚል ነገር አይደለምና በዚሁ ስሜት ውስጥ ገብቶ እሳቸውን ከዛች ቅጠል እንዲበሉና የጌታቸውን ትእዛዝ እንዲጥሱ አደረጋቸው ማለት ነው። ወቃሰመሁማ በአላህ ስብሓነሁ ወተዓላ ማለላቸው ሸይጣን፣ ኢኒ ለኩማ ለሚነ ናሲሒን፣ እኔ እውነት ነው ምላችሁ ለናንተ ከመካሪዎቹ አንዱ ነኝ፣ ለመምከር ያህል እንጂ ለማስገደድ አይደለም፣ የሚጠቅማችሁን እየነገርኳችሁ ነው ብሎ ጎተጎታቸው። ያኔ እንግዲህ ነብዩላህ አደም ሚስታቸው ናትና ሐዋ፣ እሳቸውን ባል ናቸውና በዚህ ጉዳይ ላይ ሚስታቸውን ያናገሩ ወይም ደግሞ ያማከሯት ይመስላል። ለዚህም ነው ነቢያችን አለይሂ ሰላቱ ወሰላም በዚህ ሐዲስ ላይ፣ ሐዲሱ መርፉዕ ነው መውቁፍ ቢሆንም ኡበይ ብኑ ከዕብ የሩቅ ታሪክ ስለሆነ ከነቢያችን አለይሂ ሰላቱ ወሰላም ያልሰሙትን ይህንን ታሪክ ሊዘግቡ አይችልም ኡበይ ብኑ ከዕብ ማለት ነው። ዋናው ነገር ይሄ ሐዲስ እንደሚጠቁመው إليك عني فإنما أوتيت من قبلك፣ ከዚህ በፊት ስህተቱ የወደቅኩት ባንቺ ምክንያት ነው ለማለት የፈለጉት አደም ዓለይሂ ሰላም ያኔ እሷ ቅጠሉን እንብላ እንደዚህ አይነት ምክር እየተለገሰን ዝም ማለት የለብንም ብላ ወደዛኛው ምርጫ ወደ መብላቱ ምርጫ ያዘነበለች ይመስላልና ሲያማክሯት ከቅጠሉ እንዲበሉ ስላማከረቻቸው ወይም ደግሞ ስለገፋፋቻቸው ይሆናል ማለት ነው። إليك عني فإنما أوتيت من قبلك። ለዚህም ነው ነቢያችን عليه الصلاة والسلام በቡኻሪ ሙስሊም የዘገቡት ሐዲስ لولا حواء لم تخن أنثى زوجها ይላሉ። ሐዋ ባትኖር ኑሮ ማንኛውም ሴት ባሏን አትክድም ነበር ይላሉ። ማንኛውም ሴት ባሏን አትክድም ነበር ይላሉ። ይህ ማለት ማንኛውም ሚስት ትክዳለች ባል ማለት አይደለም። የሐዋ የእናታቸውን ባህሪ ሴቶችም ወርሰው ይዘው መጥተዋል። ስለዚህ ሊያሳስቱ እንደሚችሉ ሚስቶቻችንን በምናማክር ጊዜ ዋና ኃላፊ ባል ስለሆነ ነብዩላህ አደም እዚህ ላይ ኃላፊነቱ ቀጥታ እንትንላቸው የተጣለባቸው አባ ነብዩላህ አደም ላይ ነው። አላህ Subhanahu Wa Ta'ala ወያ አደም እስኩን ነው ያለው በመጀመሪያ ማለት ነው። አንተና ሚስትህ ግባ ብሎ ትእዛዙን ያስተላለፈው ወደ ጀነት እንዲገቡ ለአደም ነው ማለት ነው። ሚስት ከባሏ ስር ሆና የምትኖር ባለቤት ናት። ስለዚህ የመጀመሪያው ኃላፊነት የሚጣለው ከባል ላይ ነው ማለት ነው። ለዚያ ነው ነብያችንም አለይሂ ሰላቱ ወሰላም ሐዋ ባትኖር ኑሮ ማንኛውም ሴት አትከዳም ነበር ማለት ነብዩላህ አደም ባለፈው ሐዲስ እንደጠቀስነው ፈጀሐደ አደሙ ይላል። አደም ከዳ ይላል አይደል? አደም ከዳ እንዳለው ሁሉ እዚህም ላይ ነብያችን ለም ተኹን ኡንሳ ማንኛውም ሴት ባሏን አትከዳም ነበር ማለት ትባልጋለች ወይም ደግሞ ሁሌ ጥፋት ላይ ትጥለዋለች ማለት አይደለም። የዚህ አይነት ባሏ ለባሏ ፍቅር ስለሚኖራት ወይም አንድ ሰው በሚስቱ ምክንያት በፍቅር ሊሸነፍ ስለሚችል አላህ Subhanahu Wa Ta'ala የከለከለውን ነገር በፍቅር ተሸንፎ ሊሰራ ይችላል ማለት ነው። ሚስት ልታሳስት ትችላለች ባሏን በምን በፍቅር ምክንያት ሊሆን ይችላል ማለት ነው። አንድ ሰው ሚስቱን ሲያፈቅርና በፍቅር ሲሸነፍ ስህተት የሆነን ስራ እንኳ ስራ ስትለው ሊሰራ ይችላል ማለት ነው። ከቤተሰቦች ጋር ተቆራረጥ፣ ያለዛ እኔ ጋር መኖር አትችልም፣ ያለዛ ያለዛ ካለችው ፍቅሩ አሸንፎት አላህ Subhanahu Wa Ta'ala የከለከለውን ዝምድና መቁረጥ ለምሳሌ ያህል ሊቆርጥ ይችላል በሚስቱ ምክር ምክንያት ማለት ነው። ይህንን አይነት ነገር ለመጠቆም ነው ነብያችን አለይሂ ሰላቱ ወሰላም እንደዚህ ያሉት ማለት ነው። አላህ Subhanahu Wa Ta'ala ኢነ ሚን አምዋሊኩም ወአዝዋጅኩም ዐዱወን ለኩም ፈሕዘሩሁም ይላል። እናንተ ያመናችሁ ሆይ ከልጆቻችሁና ከሚስቶቻችሁ መካከል ጠላቶች ሊኖሩ ይችላሉና አንዳንዶች ተጠንቀቋቸው ይለናል ጌታችን አላህ Subhanahu Wa Ta'ala። ይህ ማለት ሚስቶቻችን ልጆቻችን ሁሌ ጥላቶቻችን ናቸው ማለት አይደለም። በፍቅር ራሱ በመሸነፋቸው ልጆቻቸውን በማፍቀርና ሚስቶቻቸውን በማፍቀር ፈተና ውስጥ ልትገቡ ትችላላችሁ። ፈተና መሆናቸውን እወቁ። የአላህን ስብሓነሁ ወተዓላ ትእዛዝ እንዳያስጥሷችሁ፣ የአላህን ስብሓነሁ ወተዓላ የከለከለውን ነገር እንድትሰሩ እንዳያደርጋችሁ በፍቅር ተሸንፋችሁ ለማለት ነው ማለት ነው። እንደዚሁ ሚስትም በባሏ ጠላት ሊሆናት ይችላል። ባሏ እንደዚሁ ኢነ ሚን አዝዋጂኩም ነው የሚለው ጌታችን አላህ Subhanahu Wa Ta'ala እዚህ ላይ ለባሎችም ለሚስቶችም የቀረበ አያት ነው አንቀጹ ማለት ነው። ባል ለሚስት፣ ሚስት ለባል ጠላት ልትሆን እንደምትችል ሁሉ ባልም ለሚስት ጠላት ሊሆን ይችላል ማለት ነው። የአላህን Subhanahu Wa Ta'ala ትእዛዝ የከለከለውን ነገር እንድትፈጽም ያዘዘውን ነገር እንዳትሰራ የሚገፋፋት ከሆነ ባሏ ለሷ ጠላት ሆናት ማለት ነው። ለምሳሌ ያህል ሂጃብ አላህ Subhanahu Wa Ta'ala በሴቶች ላይ በምእመናቶች ላይ የጣለው ግዴታ ነው። አንዳንድ ባሎች ይህንን ነገር አንድ ሰው ስታገባ መጥፎ ባል ይሆንና ሂጃብ መልበስ የለብሽም ብሎ normal የሆነ ልብስ መልበስ አለብሽ ስትወጪ ብሎ ሊያስገድዳት ይችላል። ያኔ ምን ሆነ? عدوا لكم የሚለው እዚህ ውስጥ ይካተታል ማለት ነው። ከባሎቻችሁም መካከል ጠላት የሚሆኑ ስለሚገኙ ተጠንቀቋቸው ብሎ ሚስቶችን እያስጠነቀቀ ይሆናል ጌታችን አላህ Subhanahu ያስጠነቅቃል በዚሁ አያት ማለት ነው። ሁሉንም ባልንም ሚስትንም የሚጠቅስ አንቀጽ ነው። በአጠቃላይ ነብዩላህ አደም መላእክቶቹ ነፍሳቸውን ሊወስዱ ሲመጡ ለሐዋ ለሚስታቸው ያሏት ይህንን ነው ማለት ነው። ከዚያ በኋላ إليك عني فإنما أوتيت من قبلك ወግጅልኝ፣ ከዚህ በፊትም የተሳሳትኩት ባንቺ ምክንያት ነው፣ ከዚህ በፊትም ስህተቱን የፈጸምኩት አሏትና فقال خلي بيني وبين ملائكة ربي በእኔና ከጌታዬ ዘንድ ተልከው በመጡት መላኢኮች መካከል ጣልቃ ትግቢ ተይኝ፣ ነፍሴን ይውሰዱ፣ አኺራን ነው የምመርጠው፣ ጀነትን ነው የምመርጠው ብለው ምርጫቸውን ነገሯት ማለት ነው። ከዚያ በኋላ የነብዩላህ አደምን ነፍስ ወሰዱ መላኢካዎች መጥተው ፈቀበዱሁ ይላል፣ ነፍሳቸውን ወሰዱ፣ ሞቱ በዚህ አይነት መልኩ ማለት ነው። ከዚያ በኋላ መላኢካዎቹ እንደ ቀደም ብለን እንዳሳለፍነው ከፈናቸውን ሽቷቸውን እንደዚሁ ለቀብር መቆፈሪያ የሚያገለግሉ ቁሳቁሶችን ይዘው መጥተው ነበረ። የነብዩላህ አደም ልጆች ስለማያውቁ የሞተ ሰው እንዴት እንደሚቀበር የቀብር ስነ ስርዓት ሊያደርጉላቸው ነው። የቀብር ስነ ስርዓት የሚያደርግላቸው አቀባበሩን የሚያስተምራቸው ነብዩላህ አደምንም እንደዚሁ የሚቀብሯቸው ማን ናቸው? ከአላህ ዘንድ Subhanahu Wa Ta'ala የተላኩ መላኢካዎች ናቸው ማለት ነው። ከዛ በኋላ ምን አደረጉ? ፈገሰሉሁ፣ በመጀመሪያ ነብዩላህ አደምን እነኚህ መላኢካዎች አጠቧቸው ይላል። ወሐነጡሁ፣ ይዘው የመጡትንም ሽቱ በላያቸው ላይ በጀናዛው ላይ አርከፈከፉበት። ወሐነጡሁ ወከፈኑሁ፣ እንደገና ደግሞ አካሉን የጀናዛውን በከፈን ከጀነት ይዘውት በመጡት ከፈን ከፈኗቸው፣ ገነዟቸው ነብዩላህ አደምን ማለት ነው። ወሐነጡሁ ወሐፈሩ ለሁ፣ ከዚያ እሳቸውን መቅበሪያ ቀብር መሬትን ቆፈሩ። ወአልሐዱ ለሁ፣ ቀብሩንም ከቆፈሩ በኋላ ለሳቸው ማስተኛ የሚሆን ወደ ጎን ለየት ያለ ቦታ እሳቸውን ማስቀመጫ በጎን በኩል እንደዚሁ ለሕድ የሚባለውን ነገር ቆፈሩ ማለት ነው። ثم صلوا عليه፣ ከዚያ በኋላ ሶላተል ጀናዛ መላኢካዎቹ የነብዩላህ አደም ልጆቻቸው ጋር ሆነው ሰገዱባቸው። ሶላተል ጀናዛን ሰገዱባቸው። ثم ደኸሉ ቀብረሁ፣ ከዚያ ለመቅበሪያ ወዳዘጋጁት ቀብር ቀደም ብለው መላኢካዎቹ ገቡና ثم وضعوه في قبره፣ ከዚያ ቀብር ከላሕዱ ውስጥ አስቀመጧቸውና ثم وضعوا عليه اللبنة፣ ከዚያ ከጭቃ የተሰራን የደረቀን ጭቃ በላሕዱ ላይ እንደዚህ አድርገው ከእንትናሉት ሸፈኑት ማለት ነው። ثم خرجوا من القبر ከዛ በኋላ ከቀብሩ ወጡ መላኢካዎቹ። ثم حثوا عليه التراب ከዚያ አፈርን በቀብሩ ላይ መለሱና አስተካክለው ደፈኑት ማለት ነው። ምን አሉ ከዚያ በኋላ? በዚህ አይነት መልኩ ያቀባበር ስነ ስርዓቱን ካጠናቀቁ በኋላ መላኢካዎች ምን አሉ? ያ በኒ አደም፣ የሰው ልጆች ሆይ፣ የአደም ልጆች ሆይ አሏቸው። ሃዚህ ሱነቱኩም፣ ይህ አይነት የቀብር አሸኛኘት ሰው ሲሞትባችሁ ከመካከላችሁ አንዱ ሲሞት በዚህ አይነት መልኩ ነው መቀበር ያለበት። ትምህርታችንን በደንብ አድርጋችሁ አይታችሁ ካሁን በኋላ በዚህ አይነት መልኩ የሞተባችሁን ቅበሩ ብለው አስተማሯቸው ማለት ነው። ሐዲሱ ይህን ይመስላል። ሐዲሱ ይህን ይመስላል። ስለዚህ ለሰው ልጆች በሙሉ የተላለፈው የቀብር አሸኛኘት ይህንን መምሰል አለበት። የአባታቸውን የአደምን አሸኛኘት መምሰል አለበት። ከዛ ውጭ የሚደረገው ማንኛውም አይነት የቀብር ስነ ስርዓት አንድ የሰው ልጅ ክብር የሚነካ ነው። ከዚህ ያነሰ የቀብር አደራረግ መፈጸም የሰው ልጅ ክብር፣ አላህ Subhanahu Wa Ta'ala የሰው ልጅ ሲፈጥር በሙሉ ማንም ይሁን ማን አክብሮታል። ወለቀድ ከረምና በኒ አደም ይላል አላህ Subhanahu Wa Ta'ala። የሰው ልጆች በሙሉ በእርግጥ አክብረናቸዋል ሲል ለሰው ልጅ የሰጠውን ክብር በቁርአኑ ይነግረናል። ስለዚህ ከዚህ ያነሰ የሚደረገው በተለያየ ዓለም ላይ እስካሁን ድረስ በዘመናችን የሚደረገው ወደፊት እንመለከተዋለን። አስተምሮቻቸውን ኢንሻአላህ ከዚህ ሐዲስ የምናገኘውን አስተምሮ እየጠቀስን ከዚህ በታች የሆነ የሰው ልጅ ክብር ይነካል። ከዚህ በላይ የሆነ ደግሞ የተጋነነ የቀብር አፈጻጸም የሰው ልጅ ክብር ከሚገባው በላይ ሌላ ክብር ሰጥቶ የጌታችን አላህ Subhanahu Wa Ta'ala ክብር የሚነካ ይሆናል ማለት ነው። እንግዲህ ከዚህ መጀመሪያ የምንማረው አላህ Subhanahu Wa Ta'ala ለሰው ልጅ የሰጠውን ክብር ነው። እንደጠቀስኩት ጌታችን አላህ Subhanahu Wa Ta'ala በዚህ አይነት መልኩ ነቢዩላህ አደም በመላኢካዎች አማካኝነት እንዲቀበሩ አድርጓል። የሚቀጥለውን ኢንሻአላሁ ተዓላ ይህንኑ ህግ እስልምና እንዴት አድርጎ ይህንኑ የነቢዩላህ አደምን ሱና እንዳስተማረንና ይህንኑ የቀብር አፈጻጸም እንድንከተል በሸርዓችን የተቀመጡትን ስነ ስርዓቶችና ደንቦች ኢንሻአላሁ ተዓላ በሚቀጥለው የትምህርት ክፍላችን ይዘን እቀርባለሁኝ፣ እንመለከታቸዋለን ኢንሻአላሁ ተዓላ። ለዛሬው ያለኝን በዚሁ አጠቃልላለሁኝ። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። السلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።